ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲዮ በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የድፍን ምስር ፍትፍት በጣም የሚጣፍጥ ቆንጆ አድርገን ዛሬ እንሰራለን። እንግዲህ ዛሬ ገና ደግሞ ወደ እኔ ቻናል ደግሞ የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ በርቺ የምትሉኝ፣ የተለያየ comment እየሰጣችሁ በእውነት ስለምትደግፉኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ከልብ የሆነ ምስጋና ነው የማቀርበው። ዛሬ እንግዲህ በሚጣፍጥ መልኩ ድፍን ምስርን ቆንጆ አድርገን የጾም እንዲሁም ደግሞ ሌላ ቀንም የምንበላው በሚጣፍጥ መልኩ ስለምንሰራው ትወዱታላችሁ። በጣም ቆንጆ የድፍን ምስር አልጫ ነው ዛሬ ሰርተን እንደዚህ የምንበላው፣ በጣም የሚጣፍጥ ነው። በእውነት በጣም ነው የምትወዱትና ዛሬ እሱን ነው የምንሰራው እና እንዲህ በአማረ መልኩ እንሰራዋለን። አሁን ወደ ሙሉ ስራው ደግሞ እንሄድ። አሁን እዚህ ጋር ለድፍን ምስር ፍትፍት መስሪያችን የተወሰነ የተቀቀለ ድፍን ምስር አለኝ። እንዲሁም ደግሞ አንድ ተለቅ ያለ ሽንኩርት እዚህ ጋር አምጥቻለሁ ከትፌ እና እንዲሁም ደግሞ የተለያዩ ግብአቶችን እየጨመርን የምንሰራው ይሆናል። አሁን ወደ ስራው እንግባ። አሁን እዚህ ጋር የምሰራበትን ድስቴን እጅ ያለው እሱ ላይ ሽንኩርቱን አደርጋለሁ። በጣም ቀላል ግን ስትበሉት ለጾም ሰዓትም እንዲሁም ለፍስክ ሰዓትም ደግሞ በጣም ቆንጆ የሆነ የፍትፍት አሰራር ነው። በጣም ፈጣንም ነው። ቶሎ ቶሎ አድርገን ነው የምንሰራው። ትወዱታላችሁ በእውነት። አሁን የተወሰነ ዘይት የሚበቃኝን ያክል ጨምራለሁ። ግን ባይበዛው ጥሩ ነው። ግን ባያንሰውም ደግሞ ጣዕም እንዲኖረው ቆንጆ እንዲሆንልን ትንሽ ዘይት ባያንሰውም ጥሩ ነው። አሁን ሽንኩርቱ እንደዚህ በስሎልኛል። በጣም ቀይ ባይሆን ቆንጆ ነው። ለፍትፍት ስለሆነ እንዲህ መካከለኛ ላይ ሲሆን ቆንጆ ነው። አሁን እዚህ ጋር አንድ ቲማቲም ጨምሬበታለሁ። ይኸው ቲማቲሙ ቆንጆ ሆኖ እየበሰለ ነው። እዚህ ጋር አሁን የተወሰነ እርድ ጨምርበታለሁ። ያው እርድ ለጤናችንም ቆንጆ ነው፣ እንዲሁም ደግሞ ከለሩንም ደግሞ ቆንጆ ያደርግልናል አይደል? አልጫ ሲሆን እንደዚህ ስንጠቀመው ቆንጆ ነው። አሁን እዚህ ጋር ድፍን ምስራችንን እንጨምረዋለን ማለት ነው። በደንብ ታጥቦ ተለቅሞ በደንብ የተቀቀለ ነው ድፍን ምስሩ ማለት ነው። ትንሽ ከቁሌቱ ጋር ደግሞ እንደዚህ አድርገን እንጠብሰዋለን። እንደዛ ሲሆን ቆንጆ ይሆናል። ውሃ ውሃ አይልብንም፣ ጣዕሙ ቆንጆ እንዲሆንልን ማለት ነው። እዚህ ጋር አሁን ጨው አለኝ፣ ጨው ጨምራለሁ፣ ተወሰነ ጨው። ያው አልጫ ስለሆነና ፍትፍት ስለሆነ ግን ትንሽ ጨው ቢኖረው ቆንጆ ነው። ይሄው አሁን እንደዚህ ድፍን ምስራችን በደንብ አድርጎ ከቁሌቱ ጋር ተዋህዶልናል። እንዲጥብስ ሲል ቆንጆ ነው የሚሆነው። እዚህ ጋር ነጭ ሽንኩርት የተወሰነ ነጭ ሽንኩርት አለ፣ እሱን ጨምራለሁ። ያው ነጭ ሽንኩርት ቆንጆ ነው የሚያደርግልን። መጀመሪያ ደግሞ ከምንጨምር መጨረሻ ላይ ስንጨምረው ቆንጆ ነው። ለፍትፍታችን መረቅ መረቅ በደንብ ይልልናል።
እንዲሁም ደግሞ እዚህ ጋር ደግሞ የረዝመሪን ቅጠል አለኝ፣ እሱን ጨምራለሁ። ያው በጾም ሰዓት ስለሆነ ለማጣፈጥ እንግዲህ እንዲህ እንዲህ አይነት ነገሮች ጨምረን ቆንጆ እናደርገዋለን። አሁን እዚህ ጋር ሙቅ ውሃ ሙቅ ያለው ሙቅ ውሃ ጨምርበታለሁ። ሙቅ ውሃ ቢሆን ቆንጆ ነው የሚሆነው። ለፍትፍት ስለሆነ ነው ውሃውን ዘለግ ያደረግኩት፣ ትንሽ ፍትፍት ስለሆነ ነው። አሁን ይሄኛው ውሃው በደንብ ሲፈላልን ሁሉን ነገር ጨምረናል። አሁን ደግሞ አንተክትኬው ደግሞ መለሳለሁ። ይኸው እንደዚህ በጣም ቆንጆ ሆኖ እየተንተከተከልኝ ነው። አሁን እዚህ ጋር የተወሰነ ቃሪያ አለኝ። ቃሪያውን ጨምሬ እሳቱን አጠፋዋለሁ እና እንፈተፍታለን ፍትፍታችንን። ገበታ ላይ ይዤው እመጣለሁ ፈትፍቼ ማለት ነው። ይኸው ተመልካቾቼ የዛሬው የድፍን ምስር ፍትፍታችን አልጫ እንደዚህ በቆንጆ ሁኔታ አልቋል። በጣም ቆንጆ ነው። እንጀራውን ቆራርጬ በቃ ላዩ ላይ እያደረግኩ ብቻ ነው ከላይ ያደረግኩት። እሱን part አላሳየኋችሁም፣ በጣም ይቅርታ። ግን በቃ ምንም እንትን የለውም። ቆራርጬ እንጀራውን በቃ ላዩ ላይ መረቅ መረቁን በቃ እንደ ፍትፍት ማለት ነው እና ያደረግኩት ካወጣሁት በኋላ ማለት ነው። በጣም ቆንጆ ነው። እንደዚህ እንደ አማራጭ ደግሞ ለጾም ሰዓት ደግሞ እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ብትመገቡ በጣም ቆንጆ ነው። ይኸው እንደዚህ በጣም ቆንጆ የሆነ የድፍን ምስር አልጫ ነው ዛሬ የሰራነው። በጣም ትወዱታላችሁ። እናንተም እንደዚህ አድርጋችሁ ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።